በውብ መልክዓ ምድር የተሸመነ እንዲሁም በአያሌ ባህልና ወግ እርስ በርስ የተጋመዱና የተሳሰሩ ጽኑ ሕዝቦች የሚኖሩበት ምድር ነው የጌዴኦ ዞን። የጌዴኦ ዞን ሕዝቦች የዘመናት ሕይወታቸው ማጠንጠኛ፣ የዕለት ተዕለት ኑሯቸው ማሰሪያ መሬታቸው ምድራቸው ነው። ምንም እንኳን ዛሬ ካለፈው የተሻለ ቢሆንም የሕይወታቸውን መሰረት በእርሻ ላይ የጣሉ የጌዴኦ ዞን ገበሬዎች በርካታ ችግሮችን በየጊዜው ያስተናግዳሉ። ግብርናቸው በዝናብ ላይ ጥገኛ በመሆኑ የአካባቢው አርሶ አደሮች ሕይወት ሰርክ ይፈተናል።
ስሜ አሸናፊ አማረ ይባላለሁ። ከመጣሁት ከጌዴኦ ኮቾሬ ወረዳ ከሽፎ ቀበሌ። ዝናብ በሚጠፋበት ሰዓት ላይ በጀሪካኑ ዋጋው ከፍለን ነው ሸክመን ነው የምናስጠጣው እህል ውስጥ። እህሎቹ ደግሞ ውሃ በብዛት አቅም የለም። በጉልበት የሰራ ነው ውሃ አቅም ስለሌለ እህሎቹ አቅም የላቸውም።
አርሶ አደር አሸናፊን የሚገጥመው ችግር አብዛኛዎቹ የጌዴኦ እንዲሁም ከጌዴኦ ዞን ጋር ተጎራብተው የሚኖሩት የምዕራብ ጉጂ ዞን አርሶ አደሮችም የሚጋሩት ነው።
አሁን እኛ በዝናብ ወቅት ብቻ ነው ስንጠብቅ የምንዘራ። በዝናብ ወቅት ጠብቀን ስንሰራ ዝናቡ ያቋርጣል። ካቋረጠ በቃ በምርቱ ላይ ብዙ ጉዳት ይደርሳል። ሲደርስ ደግሞ አርሶ አደሮቹ ደግሞ በጣም ከጥቅሙ ውጪ ይሆናሉ። ደግሞ ቤተሰቦችም እንደዛ ያሉ ካገኙት ለማግኘት ያስቡት ያጣሉ። በዛ ላይ በኑሮ ውድነት ላይ በጣም ችግር ይገባል።
ዝናብ ሲጠፋ ግን እንደ አየር ፀሐይ ምናምን መጥቶ ንብረቱን ይቃጠላሉ። ከዛ ንብረቱ ጠፍቶ ይገኛሉ እንጂ አንዳንዴ እንደ ቻንስ ጉዳይ ነው በቃ ንብረት የምናገኘው።
አሁን ግን ምስጋና በጃፓን መንግስት ለሚደገፈው Good Neighbors ግብረሰናይ ድርጅት ይሁንና ከዝናብ ጥገኝነት የሚገላግላቸውን መፍትሄ አግኝተዋል። ይህ መፍትሄ በድርጅቱም የተበረከተላቸው የውሃ መሳቢያ ፓምፕ ነው።
አስተዋጽኦ ላይ በዚህ በጉልበት እየሰራ ነው ውሃ በፊት ሸክመን እያጠጣ ነው እህሎች ዘሮች ስለማይረቡ አሁን በገበያ ላይ በ water pump በዚህ ውሃ በደንብ አስጠጥተን በገበያ ላይ ለውጥ ለማግኘት እንፈልጋለን።
በጣም ይሄ ድርጅት ይሄ መንግስትም በጣም እናመሰግናለን። በጣም ይሄም ደግሞ በፊትም እቺ ስራ ለመስራት ብዙ በአካባቢያችንም እየመኘን ነበረ። ግን እቺን እድል ደግሞ አላጋጠመንም። በጣም አሁን እቺ እድል አሁን ሲያጋጥም በጣም ደስታ ይሰማኛል።
ፕሮጀክት ይህንን ነገር ለእናንተ መስጠት የፕሮጀክቱ ግብ አይደለም። እንደ ማህበረሰብ ተጠቃሚ እናንተም ይህንን ነገር መቀበል የእናንተ ግብ አይደለም። የእኛም የእናንተም ግብ ሊሆን የሚችለው ምንድነው? ምርታማነትን ማሳደግ ነው።
እዚህ ገና በዝናብ ነው የሚያደርጉት። በጋ ላይ ደግሞ አርሶ አደሩ አሁን ልዩነቱ ሁሌ በዝናብ የሚያርስ አርሶ አደርና በ irrigation የሚያርስ አርሶ አደር ልዩነታቸው ምንድነው? በበልም training ወስደናል። ስለዚህ ደግሞ በ irrigation የሚያርስ አርሶ አደርና በዝናብ የሚያርስ አርሶ አደር በጣም ልዩነት ያለው፣ ምክንያቱ ይሄ income በጣም ይበዛለታል irrigation የሚያርስ አርሶ አደር ማለት ነው።
ምስር እንተክላለን፣ ካሮት እንተክላለን፣ በዛ ጎመን እንተክላለን። ጎመን ዘሮች እንደዚህ እንተክላለን።
አርሶ አደሮችም ደግሞ በዚህ አነሳስ በእኛም አይቶ እኛም ሰርተን ያለን ውጤት አሳይተን አርሶ አደሮችም ወደፊት በዚሁ በእኛ ላይ አይቶ ለወደፊቱም ምርታማነትን ለማሳደግ እንዲሞክሩ እንዲደረጉ በቃ እኛም አበርትተን በዚህ ድርጅት እየመሰገነን ስራዎችንም እንሰራለን።
ጉድ ኔይበርስ የተባለው ግብረሰናይ ድርጅት እንደ ምዕራባውያኑ የዘመን ቀመር ከ1997 ዓ.ም. ጀምሮ በኢትዮጵያ በርካታ የልማት ስራዎችን እየሰራ የሚገኝ መንግስታዊ ያልሆነ ድርጅት ነው። በአሁኑ ሰዓትም ደቡብ ኢትዮጵያ ክልልና ኦሮሚያን ጨምሮ በ8 የተለያዩ ክልሎች የልማት ስራዎችን በመስራት ላይ ተሰማርቷል። ትምህርት፣ የህፃናት ደህንነት፣ ጤና፣ የአየር ንብረትና ሰብአዊ ስራዎች ከተሰማራባቸው ዘርፎች ዋና ዋናዎቹ ናቸው።
Good Neighbors has been in Ethiopia almost 30 years, and we are doing the community development first.
ጉድ ኔይበር በኢትዮጵያ ለ30 ዓመታት ያህል ቆይቷል።
And other things, what we are doing in Gedeo and West Guji is peace building project by the social cohesion and
በስራችን ቅድሚያ የምንሰጠው ማህበረሰባዊ ለውጥ ነው። ማህበረሰባዊ ትስስርን ማጠናከርና የህብረተሰቡን የኑሮ ሁኔታ ማሻሻል ላይ በትኩረት እንሰራለን።
livelihood delivery. So that is what we are doing, and we have been
በትግራይ፣ በአማራ፣ በኦሮሚያ፣ በሶማሊያ፣ በአዲስ አበባ፣ በደቡብ ኢትዮጵያ በአጠቃላይ በሁሉም የሀገሪቱ ክፍል ስራዎችን እየሰራን እንገኛለን።
working all over the Ethiopia, including Tigray, Oromia, Amhara, Addis Ababa, of course, Somali, all over the place.
ግብረሰናይ ድርጅቱ ዘላቂነት ያለው ለውጥ ለማምጣት ታች ካለው ማህበረሰብ ጋር ተቀራርቦ መስራት እንደሚያስፈልግ ያምናል። የለውጥ ምዕራፍ መጀመሪያና መደምደሚያም ህብረተሰቡ እንደሆነ የሚያምነው ተቋሙም ማህበረሰቡን በመሰረታዊ ጉዳዮች ላይ በእውቀት እንዲበለጽግ የማድረግ ስራን ትኩረት ይሰጠዋል።
Big objective is empower the community. So we prioritize community empowerment and also the sustain.
በዋናነት ማህበረሰባዊ እድገትን ለማምጣት እንሰራለን።
Not only the project during, but also after the project time, the
እድገቱም ቀጣይነት ያለው እንዲሆን በፕሮጀክት ሰዓት ብቻ ሳይሆን እኛ ከወጣን በኋላ ውጤታማ መሆን እንዲችል ከህብረተሰቡ ጋር ተቀራርበን ነው የምንሰራው።
those livelihood engagement or peace can be afterwards. That's what we are really, really putting effort on.
የጉድ ኔይበርስ ኢትዮጵያ ይርጋ ጨፌ ጽሕፈት ቤት በጌዴኦ ዞንና በምዕራብ ጉጂ ዞን የሚገኙ አራት ወረዳዎችን ማዕከል አድርጎም ይሰራል። በጌዴኦ ዞን በገደብና በኮቾሬ፣ በምዕራብ ጉጂ ዞን ደግሞ በቡሌ ሆራና በገላና ወረዳ ፕሮጀክቶች ያሉት ግብረሰናይ ድርጅቱም ከ42,000 በላይ ሰዎችን በቀጥታ ተጠቃሚ ያደርጋል።
በአራት ወረዳዎችና በ15 ቀበሌዎች በስፋት እየሰራን ያለ ነው። እንግዲያውስ ይህንን ነገር ስንሰራ ፕሮጀክቱ ራሱ የተጠናው በአጎራባች ወረዳዎች ነው። ጌዲዮ ዌስት ጉጂ ፕሮጀክት ነው የሚባለው። ዌስት ጉጂ ላይ 7 8 ቀበሌዎች አሉ። ጌዲዮ ላይ ደግሞ ሰባት ቀበሌዎች አሉ። እነኛ ቀበሌያት ምንድን ናቸው? Adjacent ናቸው።
በጃፓን መንግስት ድጋፍ የሚመራው የጉድ ኔይበርስ ዋና ዓላማ ሰላምን መገንባት ነው። ሰላም የሁሉ ነገር ቁልፍ መሆኑን የሚያምነው ተቋሙ ማህበረሰባዊ እሴቶችን በማጎልበት ሰላማዊ ከባቢን ለመፍጠር ይተጋል።
ዋና ጎሉ እዚህ አካባቢ ባለው በሰላም ላይ የራሱን ድርሻ ማሳረፍ ነው የዚህ ፕሮጀክት ዋናው ዓላማ። ለዚህም በሁለት ሴክተሮች ላይ በዋናነት ይሰራል። የመጀመሪያው የማህበረሰብ ትስስር ሲሆን ሁለተኛው የቤተሰብ ድጋፍን በተመለከተ ነው። በማህበረሰብ ትስስር ዙሪያ አሁን ቀደም እንደተባለው ብዙ ነገሮችን አንዳንዴ የሰላም ትምህርትን በአካባቢው በመስጠት፣ የሰላም ኮሚቴዎችን በማዋቀር በሰላም ዙሪያ ብዙ አይነት ዘርፈ ብዙ የሆኑ ስራዎችን መስራት።
So, for example, in our project in Gedeo and West Guji, we have a lot of collaboration with peace committee member, and the peace committee member actually they by themselves make the action plan, and then they gonna find out their problem by themselves, and they gonna do the action by themselves, and we are actually only do the facilitation.
ለምሳሌ በጌዲዮ ዞንና በምዕራብ ጉጂ በምንሰራው የሰላም ግንባታ ከሰላም ግንባታ ኮሚቴዎች ጋር ነው የምንሰራው። እነሱ ራሳቸው ችግሮችን ይለያሉ። በችግሮች ላይም ተወያይተው የመፍትሄ ሀሳብ ያቀርባሉ። በዚህ ረገድ እኛ የምንሰራው ሁኔታዎችን ማመቻቸት ብቻ ነው።
They gonna do the action by themselves, and then we are actually only do the facilitation.
ማህበራዊ ትስስርን በማጎልበት ዘላቂ ሰላም ለመገንባት የሚሰራው ግብረሰናይ ድርጅቱ በኢኮኖሚ የተጎዱ አርሶ አደሮችንና ሌሎች የማህበረሰብ ክፍሎችን በማቋቋም በዘላቂነት ኑሯቸውን የሚያሻሽሉበትን ሁኔታዎች ያመቻቻል። በግብርናው ዘርፍ በመስኖ ታግዘው እንዲያርሱ የውሃ ፓምፕ በመስጠትና ምርጥ ዘርና ማዳበሪያ በማቅረብ እንዲሁም በጎችንና ዶሮዎችን አርብተው በኢኮኖሚ ራሳቸውን እንዲደግፉ መንገዱን ይጠርግላቸዋል።
ከቤተሰብ ድጋፍ አንጻር ለቤተሰብ ኢኮኖሚያዊ እድገት አስተዋጽኦ የሚያደርጉ ነገሮችን በሰፊው እንሰራለን። ከዚህ ውስጥ አንዳንዴ በግብርና ላይ የተለያዩ input ኦችን ዘር እና ማዳበሪያ ባለው ማህበረሰቡ ወይ ደግሞ የሚመረጠው ቤተሰብ ባለው ነገር ላይ ተጨማሪ እያደረገን ብዙ እንዲያመርቱና ቤተሰቦቻቸውን አልችለው እንዲያበሏቸው ከዚያም አልፎ ለሽያጭ ሁላ ማምረት እንዲችሉ የመስራት ነገሮችን እንሰራለን።
ከግብርና አንጻር
So there is two types of livelihood support. One is livestock and one is agriculture support. And
በማህበረሰብ ኑሮ ማሻሻል ስራ ዘርፍ በሁለት መንገድ ነው ድጋፍ የምናደርገው። አንደኛው በእንስሳት እርባታ፣ ሌላኛው ደግሞ በግብርና ነው። በእንስሳት እርባታ ፍየሎችን፣ በጎችን፣ ዶሮዎችንና የንብ ቀፎዎችን ድጋፍ እናደርጋለን። በግብርናው ዘርፍ ደግሞ ምርጥ ዘር፣ ማዳበሪያና የውሃ ፓምፕ እንለግሳለን።
Material which include seed and fertilizer and equipment. So that is the livelihood support.
በተቋሙ እገዛ የተደረገላቸው በግብርናው ዘርፍ የተሰማሩ የጌዴኦ ዞንና የምዕራብ ጉጂ ዞን አርሶ አደሮች እንዲሁም አነስተኛ የቤት እንስሳት ተሰጥቷቸው እያረቡ የሚገኙ ተጠቃሚዎች በኑሯቸው ላይ ለውጥ እያዩ ስለመሆናቸው ያነሳሉ። እንዲሁም ወደፊት የተሻለ ውጤት እንደሚያስመዘግቡም ያምናሉ።
Liinete ጤጥና ገረቢ ውተክ ኢሌን ድርጅት
በኑሮዬ ትልቅ ለውጥ አይቻለሁ። Good Neighbors ወደዚህ ከመምጣቱ በፊት በኢኮኖሚ ደረጃ ደካማ ነበርኩ። እነሱ ባለኝ ነገሮች ላይ በጎችን እንዳረባ ከሰጡኝ በኋላ ባገኘው ስልጠና ታግዤ ጥሩ ውጤት አግኝቻለሁ። አሁን ላሞች አሉኝ። እነሱን አርብቼ ወደፊት የበለጠ ውጤታማ ለመሆን እየሰራሁ ነኝ።
Lephannoni finnaan keyye kennexi tenne ሀሳቢ giddo gudhe kennexi ኖሳተ ነረነን።
በቃ አሁን ከፊቱ ብዙ ዝናብ ወቅት ብቻ ስንጠብቅ ነበረ። አሁን በዝናብ ሲቆምም በጋ ወራትም በዚች ስራ ብዙ ምርታማነትን አገኝተን ቤተሰቦችን እናሳድራለን። አቅም ደካሞችም ደግሞ እንረዳለን።
እንግዲህ እነርሱ ካስተማሩኝ በኋላ የሆነ ከነርሱ ሶስት በግ ወሰድኩኝ። በዛ ትምህርት ላይ ተንተርስርሰ ያው መቆጠብ እንዴት እንደሆነ፣ ከብት እንደውም ደግሞ ወደ በጎችን እንዴት ማርባት እንዳለብኝ ከነርሱ የወሰዱት ትምህርት ትልቅ ደረጃ ላይ አሁን በጎችም ወልደው እኔም እያገድኳቸው ለውጥ መጥቷል አሁን።
መጀመሪያ ለቤት ፈጥኖ የሚደርስ ነገር እንደ vegetable የሆኑት ነገር ይዘራሉ። አልፎ ስንዴ ነገር ይዘራሉ። በቃ ማሳቸውን ለማውጣት የሚመጥነው ነገር አርሶ አደር ይችላል።
እነዚህ ፕሮጀክቶች ዘላቂነት እንዲኖራቸው አርሶ አደሩንና የግብርና ባለሙያዎችን ማሰልጠን እጅግ አስፈላጊ ነው። ተቋሙ የፕሮጀክት ዘመኑን ሲያጠናቅቅ አካባቢውን ለቆ ይወጣልና በዚህ ረገድ ከሚመለከታቸው የመንግስት አካላት ጋር በመቀናጀት ለግብርና ባለሙያዎች የአቅም ማጎልበቻ ስልጠናዎችን ይሰጣል።
After the project period, we are going out of this place, but the DA and the government stays.
የፕሮጀክቱ ዘመን ሲጠናቀቅ ከዚህ ለቀን እንወጣለን። ግን የግብርና ባለሙያዎችና የመንግስት አካላት እዚህ ነው የሚሆኑት። ስለዚህ ትኩረት ሰጥተን በአቅም ግንባታ ስልጠናዎች ላይ እንሰራለን። ስልጠናውን ለማህበረሰቡም ለግብርና ባለሙያዎችም ነው የምንሰጠው።
The capacity building of the community people as well as government, then that can be sustainable.
ብዙ ጊዜ training እየሰጠን ቆይተዋል። እሱ ላይም አልፎ በ small ruminant ላይ፣ livestock ላይ፣ I think agriculture ላይ፣ አልፎ በ irrigation ላይ።
Capacity building ላይ በጣም ሰፊ ስራ እንሰራለን። የአርሶ አደሩን ብቻ ሳይሆን በተለይ የሚጀምረው የኛ ከባለሙያ ስልጠና ነው። TOT training ይባላል። የአሰልጣኝ ስልጠና ነው የሚባለው። አሰልጣኙ ማን ነው ሊሆን የሚችለው? የግብርና ባለሙያው ነው ማለት ነው። ይህን ዘርፍ በሁሉም እንሰጣለን። በ crop farming እንሰጣለን፣ በ climate change እንሰጣለን፣ በ livestock እንሰጣለን፣ በ irrigation እንሰጣለን። Almost ሁሉንም አይነት ስልጠና ለባለሙያው አዳርሰናል።
መንግስት በስፋት እየሰራበት ያለውን ጥራት ያለውን ትምህርት ተደራሽ የማድረግ እቅድ በማገዝ ረገድ Good Neighbors በጌዴኦ ዞንና በምዕራብ ጉጂ ዞን ትልቅ አስተዋጽኦ እያበረከተ ይገኛል። በሁለቱም ዞኖች በሚገኙ አጎራባች ቀበሌዎች ትምህርት ቤቶችን ያስገነባው ተቋሙ የትምህርት ጥራትንና የሁለቱን ዞን ህዝቦች ትስስር የማጠናከር ስራ ጎን ለጎን ይሰራል።
Akkuma galaatti walumaa galaatti mana barnootaa keenya kana keessa bara 2015 irraa achi gula daree tokko keessa barataa 120tti daree tokko keessatti.
በትምህርት ቤታችን ከ2015 ዓ.ም ጀምሮ በአንድ ክፍል ውስጥ ከ100 እስከ 120 ተማሪ ይማር ነበር። ይህን ችግር መነሻ በማድረግ ተቋሙ ተጨማሪ ክፍሎችን እያስገነባልን ነው። ይህም በመማር ማስተማሩ ሂደት ትልቅ እገዛ ያደርጋል። በዚህ ትምህርት ቤት ከሚማሩት ተማሪዎች መካከል 20% የሚሆኑት የሚመጡት ከጌዲዮ ዞን ነው። የሁለቱም ዞን ተማሪዎች በአንድነት ይማራሉ።
የተለያዩ ትምህርት ቤቶችን በመገንባት በተለይ አምና ላይ ጀልዶ ቀበሌ ላይ ከፍተኛ አንደኛ ደረጃ ትምህርት ቤት ከ2 ሚሊዮን ብር ገንዘብ በላይ በሚያዋጣ ደረጃውን የጠበቀ ትምህርት ቤት በመስራት በተለይ ሁለቱንም ማህበረሰብ በሚያገናኝ መልኩ፣ በተለይ ሁለቱ ማህበረሰብ ስንል ከኦሮሚያ ጋር የሚያዋስን አካባቢ ከመሆኑ የተነሳ የእርስ በርስ ወዳጅነት፣ ህጻናቶች ከዚህም ከዛም የሚማሩበትን የተሻለ ደረጃውን የጠበቀ ትምህርት ቤት በመገንባት ትልቅ አስተዋጽኦ ያበረከተ ድርጅት እንደሆነ ነው።
መገንባቱ አንደኛው ለትምህርት ጥራት ተማሪ አሁን 120 ሆኖ በሚማርበት ሰዓት ላይ አንደኛው ትምህርቱን በስርዓቱ አይከታተልም። ስለዚህ ይሄ ትምህርት እዚህ በመገንባቱ አንደኛ ተማሪ ትምህርቱን በስርዓቱ እንዲከታተል አስተዋጽኦ አለው።
በትምህርት ላይ መስራት በቀጥታ በሰላም ግንባታ ስራ ላይ መስራት እንደሆነ የሚያምነው Good Neighbors ኢትዮጵያ የሰላም ክበቦችን በትምህርት ቤቶቹ በመፍጠር ተማሪዎቹ የውይይት ልምድ እንዲያዳብሩ ያደርጋል።
Especially education for the child, we really put effort on because they are the future.
በትምህርት ላይ የምንሰራው ልጆች የነገዋን ኢትዮጵያ ሰሪዎች ስለሆኑ ነው። ትምህርት ለሰላም ግንባታ እጅግ አስፈላጊ ነው። ልጆችም በትምህርት በደንብ ካልተቀረጹ ለሰላም ግንባታ የሚያበረክቱት አስተዋጽኦ አይኖርም።
That will not work for the peace.
እስካሁን ባለው ሂደት አንድ ትምህርት ቤት እዚህ ጀልዶና ባይዱዌ ጀልዶ በዚህ በገላናና በኮቸሬ ወረዳዎች ድንበር ላይ ያለ ትምህርት ቤት ነው። ሁሉንም ተማሪዎች ማሳተፍ የሚችል ትምህርት ቤት ነው። ጀልዶ ላይ አራት ክፍል ያለውን አንድ ብሎክ ትምህርት ቤት አሰርተን እዛው አካባቢ ሰጥተናቸዋል። አሁን ሁሉም ተማሪዎች አንድ ላይ የሚማሩበት ሂደት ፈጥረናል። ያ ደግሞ ምን ፈጠረ? አንደኛው በትምህርት ቤቱ ያሉ ተማሪዎች በጣም በብዛት ነበር ሲጨናነቁ የነበሩት። በአንድ ክፍል እስከ 90 ተማሪ መቀመጥ የሚችልበት አጋጣሚ ነበር። አሁን ግን የተማሪው ratio እንዲቀንስ ያደረገበት ሂደት አለ እዛ አካባቢ ያለው። ሁለተኛ ይሄንን አስተዋጽኦ አድርገው ኮሚቴዎቹ እርስ በርስ እየተገናኙ የሰላም ስራዎችን በአንድነት እየሰሩ ያሉበት ሂደት አለ። በዚህ አመት ደግሞ በሁለተኛው አመት አንድ ትምህርት ቤት ድጋሚ በገደብ ወረዳ ለመስራት ነበር ያቀድነውና አሁን ግን ሁለት ትምህርት ቤቶችን almost ወደ ማጠናቀቅ የደረስንበት ሂደት አለ።
ላለፉት 2 ዓመታት በጌዲዮ ዞንና በምዕራብ ጉጂ ዞን በቤተሰብ ድጋፍና በሰላም ዘርፍ ስራዎችን እየሰራ የሚገኘው ተቋሙም የሚታዩ ውጤቶችን እያስመዘገበ ይገኛል።
We did the baseline survey, and the end of the first year, we also did the endline survey. And according to that survey, we have been seeing a lot of result, and also the collaboration with the government is also important.
ለውጥ አለ ወይ የሚለው የሚገመግምበት የራሱ ሂደት አለውና ከዚያ ውስጥ ምናልባት የቅድመና ድህረ የሚባሉ የ evaluation questionnaire ኦች ይዘጋጃሉ፣ ይገመገማሉ። ይህንም volunteer ቀጥረን ነው የምናሰራውና ገና ፕሮጀክቱን ስንጀምር የወሰድነውን የ evaluation ውጤት ስናይ እና መጨረሻ ላይ የወሰድነውን ነገር ስናይ በጣም ለውጥ እንዳለ ነው የምናየው። በሰላምም ዙሪያ በቤተሰብ ድጋፍም ዙሪያ በጣም ከፍተኛ ለውጥ እንዳለ ነው እያየን ያለ ነውና።
ጉድ ኔይበርስን የመሰሉ መንግስታዊ ያልሆኑ ግብረሰናይ ድርጅቶች የመንግስትና የልማት ስራዎች ተደራሽነትን በማገዝ ረገድ የሚጫወቱት ሚና ከፍተኛ ነው። በዚህ ረገድ የሚመለከታቸው የመንግስት አካላት መንግስታዊ ካልሆኑ ተቋማት ጋር በቅንጅት መስራት ይጠበቅባቸዋል።
መንግስታዊ ያልሆኑ ድርጅቶች መንግስት ያልደረሰበት ቦታ፣ መንግስት ሁሉንም ቦታ መድረስ አይችልም። የተወሰነ ሀብት ነው ያለው። በዛ ሀብት ደግሞ የተወሰነ ስራ ነው የሚሰራ። መንግስት ያልደረሰበት ቦታና ስፍራ ደግሞ በገንዘብም ማቴሪያልም በማቅረብ በሙያም መንግስታዊ ያልሆኑ ድርጅቶች እየሰሩ ነው።
አሁን አሁን እየመጡ ያሉት ግብረሰናይ ድርጅቶች የህዝብን ጥያቄ መሰረት ያደረገ የመመለስ አቅም ያለው ድርጅት ነው አሁን እየመጣ ያለው። ከዚህ በፊት በተለያዩ ስልጠናዎች የግንዛቤ ስራዎች ብቻ ነበር ሲሰራ ነበረው። አሁን ደግሞ በተለየ መልኩ የህዝብን ኑሮ ማሻሻል፣ ዘላቂነት ያሉ ስራዎች፣ ቋሚ ስራዎች፣ የመንግስት አቅም የጎደሉባቸውን አካባቢዎች ላይ የማሟላት ስራ እየሰራ ያለበት ሁኔታ።